እፍታ ከአዋሽ 90.7 ጋር።
በዛሬው የእፍታ እንግዳ ሰዓታችን ያው እንደተለመደው ክፍል አንድና ክፍል ሁለት አለው። የአእምሮ ሕክምና specialist psychiatrist የሆነውን በአእምሮ ሕክምና ተባባሪ ፕሮፌሰር ነው ዶክተር ዳዊት ወንድማገኝን ይዘንላችኋል። ቤት የመቱ ሐሳቦች የሚል የግጥም መጽሐፍ እንዲሁም አለመኖርና አለማወቅ የተሰኙ የልብ ወለድ መጽሐፍትም ጸሐፊ ነው። እቤቱ ተገናኝተን ተጨዋውተናል። አንድ ባለ ጊዜ ነኝ ባይ አውራ ዶሮ በየመሃሉ እየጮኸ ለመበጥበጥ ሞክሯል። እኛም ከመጤፍ ሳንቆጥረው ውይይታችንን እንዳከናወን ነው እናንተም ማድመጣችሁን ከቁብ አልቆጠርንህም በሚል ናቅናቅ ያለ ስሜት እንደምትቀጥሉ በመተማመን ይህንን አውራ ዶሮ ይሄው ክፍል አንድ ፕሮግራማችንን ጀመረ።
እፍታ ከአዋሽ 90.7 ጋር።
እንደው እንዴት አለ? ደህና ነው ወይ?
እግዚአብሔር ይመስገን ደህና ነኝ።
ላገኝ እንኳን ፈልጌ የነበረ እኮ ትንሽ ሰንበትበት ብያለሁ፣ ግን ወደ ካናዳ አቅንቷል አሉ። በደህና?
በደህና በደህና። አልፎ አልፎ እዛ እሄዳለሁ፣ ትንሽ እሰራለሁ ኑሮን ለመደገፍ በሚለው።
ወደ ገጠሩ ነበር ወይስ ከተማ አካባቢ ነበር ያለው? ትንሽ ነገር ብታጫውተን እስኪ ስለዛ ነገር።
ከተማ የዩኒቨርሲቲ አስተማሪ ነኝ። 6 ዓመት ስሰራ ዩኒቨርሲቲ አንድ ዓመት sabbatical leave የሚባል አለ። ሰባተኛው ዓመት ላይ የአንድ ዓመት ረፍት መውሰድ ትችላለህ። እና ሀሳቡ ምንድን ነው? የዩኒቨርሲቲ መምህር ስትሆን ስታስበውን ነገር ለመጻፍም ተጨማሪ እውቀት ለማግኘትም በተወሰነ ጊዜ ራስን የምታሳድግበት ረፍት እንደማለት ነው ሀሳቡ እሱ ነው። በዛ ምክንያት University of Toronto clinical ፕሮፌሰርነት ከዚህ ቀደም ሄጄ ነበረ። እሱን ተከትሎ ግን እዛ ሀገር መስራት የምችልበት ፈቃድ ስላለኝ በተመሳሳይ እስከ 6 ዓመት በኋላ እንደገና ሄጄ ስራ ሰራ ነበር እና ከተማ ቶሮንቶ የነበርኩት የአእምሮ ሕክምና እና የምርምር ስራ ጎን ለጎን ነበር የምሰራ። የአእምሮ ሕክምና ያው ሁሌ የምናክመው ነው። በአብዛኛው ትኩረት የነበረው ግን በማህበረሰብ ውስጥ የአእምሮ ሕክምናን እንዴት ማከም ይቻላል፣ የማህበረሰብን ሳይሆን በሰዎች የታመሙ ሰዎች ማህበረሰብ ውስጥ ሆነው እንዴት መታከም ይችላሉ በሚለው ዙሪያ ላይ ያተኮረ ሕክምና አገልግሎት ላይ ነበረ ብዙውን ጊዜ የሰራሁት። ከሱ ጎን ለጎን ደግሞ የዘመናዊነት ትምህርት አስተሳሰብ በጤና ትምህርት ላይ ያለው ተጽዕኖ እና ምዕራባዊ የትምህርት ዘይቤዎች እንደኛ ባለው ሀገር ላይ ምን አይነት በጎና በጎ ያልሆነ ተጽዕኖ ያመጣሉ የሚል የምርምር ስራዎችን ከሌሎች ሰዎች ጋር ሆኖ ስንሰራ ነው የቆየ ነው።
ጥሩ ጊዜ ነበር ያሳለፍነው።
ጥሩ ጊዜ ነው።
እኔም ዛሬ በማህበራዊ ህይወት በሚያጠነጥኑ ጥያቄዎች ላይ ነው ጎራ ያልኩት። ከመጀመሪያው ብነሳ ድሮና ዘንድሮ እንደው ብለህ አጠያቂ ነገር እንዳስተዋልኩት ወላጆቻቸው ዩኒፎርም በጊዜው የማይገዙላቸው ተማሪዎች ነበሩ። ደብተርና እስክሪብቶም እንደዛው የማያደርሱላቸው ነበሩ። እነዛ ልጆች ግን ያንን ችግር ተቋቁመው ከጎረቤትም ጋር ከጓደኞቻቸውም ጋር ሆነው ለቁም ነገር ከደረሱ በኋላ ቤተሰቦቻቸውን ጦረዋል። አሁን ያለውን ደግሞ ሳስተውለው በግልባጩ ወላጅ በቃ እኔም ቢከፋኝም ችግር የለውም የኔ የጎደለው ነገር ይጉደልብኝ ብሎ ለልጆቹ መስዋዕትነት ይከፍላል። ግን በግልባጩ ልጆች ሲያወሩ የምትሰማው የኔ ጓደኛ እየተዝናናችው እንግሊዝ ሀገር ነው፣ ፈረንሳይ ሀገር ነው በክረምት፣ እኔ እዚሁ እየተጉደፈደፍኩ ነው የሚል ጥያቄ ያነሳሉ። Even የሚሸኙበትን መኪና ያነጻጽራሉ። ይህን ነገር ስታይ ደግሞ ገና ካሁኑ ይሄ ነገር ሂዶ ሂዶ እነዚህ ልጆች እኔን ይደግፉኝ ይሆን የሆነ ነገር በሆን የሚለው ላይ ትልቅ ጥያቄ ያስነሳል። ይህ ነገር የተገላበጠ ነገር እንዴት ሊከሰት ቻለ? ወይስ የኔ አረዳድ ችግር ነው?
የአረዳድ ችግር እንኳን አይደለም። ግን እነዚህ ነገሮች የማይበትን ያው የምንኖረው እንደመጣንበት ዘመን ነው። የምንሆነውን ደግሞ የምንሆነው በቦታና በጊዜ ጥምረት ምክንያት ነው አይደል? የቦታና ሁሌ እሱ ሁሌ የቦታና የጊዜ ጥምረትን ብዙ አናስተውልም በህይወት ስንኖር እንደ ማህበረሰብ። ምን ማለት ነው? ለምሳሌ አንተ እኔ የተወለድንበት ቦታ አለ እና የተወለድንበት ጊዜ አለ። ወይም ደግሞ እኔና እናቴ የተወለዱበት ቦታ አለ፣ እኔ የተወለድኩበት ቦታ አለ። እናቴ የተወለዱበት ቦታና ጊዜ የተወለዱበት ጊዜና እኔ የተወለድኩበት ጊዜ አለ። ቦታው ተለያይቶ ጊዜው የሚሰጠን ነገር ተመሳሳይ ሊሆን ይችላል። በአንድ ጊዜ ላይ በመወለድ ተመሳሳይ ነገር ልታገኝ ትችላለህ። ጊዜው ተለያይቶ ደግሞ ቦታው ያ ሆኖ በጊዜው መለያየት ምክንያት የምታገኘው ነገር ሊለያይ ይችላል።
ሊለያይ ይችላል።
ስለዚህ እናቴ ያላገኙትን የመማር፣ የመስራት የመሳሰለውን እድል እኔ አግኝቻለሁ።
ቦታውም ስለተለወጠ ሊሆን ይችላል፣ ጊዜውም ስለተለወጠ ሊሆን ይችላል። ምናልባት እኔም እናቴ የተወለዱበት አካባቢ ብወለድ ኖሮ እና ባድግ ኖሮ ያገኘኋቸውን እድሎች አገኝ ነበር። ቦታው የሚሰጠኝ ማለት ነው። ቦታው የሚሰጠኝ እዚህ አካባቢ ለምሳሌ ትምህርት ቤት አጠገብህ ካለና 30 ኪሎ ሜትር ርቆ ካለ የመማር እድልን ይወስነዋል አይደለም? ስለዚህ ወላጅ ሊጥር ይችላል፣ ተማር እንደዚህ በል ሊል ይችላል። ግን ወይ ይደክምሃል መሄዱ ወይ እንደዚህ ይልሃል። በዛ ምክንያት ቦታና ጊዜ ሲለያዩና ሲጣመሩ ልጆች የሚኖሩበት ሁኔታ የተለያየ ይሆናል። ስለዚህ የቀድሞ ልጆች አንተ ያልከው አንተ እኔ በእኛ እንኳ በእኛ እድሜ ከአንተ ከፍ እላለሁ መሰለኝ እኔ እና በእኛ እድሜ ያደግን ልጆች የነበረን ገጠመኝ ማህበራዊ ሁኔታ ምንድን ነው ነው መነሻው መሆን ያለበት እሱ ነው። እና አሁን ያለው ዘመን ለንጽጽር የሚመች ነው። ይሄኛው መኪና ያኛው መኪና የሚሉት ብዙ መኪና ስላለ ነው። ይሄኛው ቤት ያኛው ቤት የሚሉት ይሄ ሀገር የሀገር የሚሉት ወደ ሌላ ሀገር መሄድ እና ማየት የሚቻልበት ዘመን ስለሆነ ነው። ሄደህ ባታይ ደግሞ በቴክኖሎጂ ምክንያት በቤት ቁጭ ብለህ ሌላ ዓለም ምን ይመስላል የሚለውን የምታይበት ስለሆነ ነው። ስለዚህ ሰዎች በቀላሉ የሌላቸውን ነገር የማየት አጋጣሚያቸው ሰፊ ነው በአሁን ዘመን፣ ልጆችም እንዲሁ ማለት ነው። እንዲህ ስለሆነ እንትኑ አይገርመኝም መለወጡ ማለት ነው። የቀድሞ ልጆች ራሳችን የምናነጻጽርበት ነገር ምናልባት በላስቲክ ኳስ እና በካልሲ ኳስ ሊሆን ይችላል፣ በጨርቅ ኳስ ሊሆን ይችላል። ዞሮ ዞሮ በጣም ሩቅ አይደለም፣ ተቀራራቢ ነው። መነጻጸሪያው ብዙ ሰፊ አልነበር። አሁን ግን ሰፊ እየሆነ እየመጣና እድሎቹ ደግሞ የማየት አጋጣሚ ስለበዛ ልጆች ይሄንንም ይሄንንም ሊሉ ይችላሉ። እንግዲህ የልጆች ችግር ነው ብዬ አላስብም። እኔ የምመጣው ወላጆች ላይ ነው። ልጆች የህይወት ልምዳቸውም ውስን ነው፣ እውቀታቸውም በጣም ውስን ነው። አቅጣጫ ማስያዝና ማሳደግ የወላጅ ኃላፊነት ነው ብዬ ነው የማስበው። አንድ እሱ። ሁለተኛ ስለ ልጆች አስተዳደግ የምናውቀው በጣም መሰረታዊ ነገር ምንድን ነው? ልጆች ከምንነግራቸው ይልቅ እኛን ያያሉ። ስለዚህ አንተ ልጅ እዚህ ስልክ ላይ አፍጥጠህ አትዋል፣ ቴሌቪዥን አትይ፣ መጽሐፍ አንብብ ልል እችላለሁ አይደለ? ከዛ እና ይሄ እየነገርኩት አይሰማም ይሄ ልጅ ብዬ ልናደድ እችላለሁ። ችግሩ ግን ምንድን ነው? እኔ ስንት ጊዜ መጽሐፍ አነባለሁ? ስንት ጊዜ ጋዜጣ የምንበለው መጽሔት ይዤ ቁጭ ብዬ እሱን ሳነብ ያየኛል። እኔ ቁጭ ብዬ ቴሌቪዥን እያየው በአብዛኛው ወይ በስልኬ የማየውን ነገር እያየሁኝ አሁን ባለው እንደ ዘመኑ ማለት ነው። ልጁን ሺ ጊዜ አንብብ ብለው ማንበብ ነው የሚጠቅምህ ብለው አይሆንም። ምክንያቱም ልጆች የሚያዩትን ማድረግ ነው የሚቀላቸው፣ ወላጆቻቸው የሚያደርጉትን ማድረግ ነው የሚቀላቸው ከሚሏቸውን ከመስማት ይልቅ።
ምክርህ ትክክል ነው፣ ግን ተግባርህን ነው የሚያዩት።
ተግባርህን ነው የሚያዩት። እና ይሄ በጣም መሰረታዊ ነገር ነው። ለምንድነው መሰረታዊ ነው የምልህ? ከፈጣሪ በፊት የምናውቀው ወላጆቻችንን። ህፃን ልጅ እኮ እግዚአብሔር ምን እንደሆነ አያውቅም፣ መኖሩንም አያውቅም። የኔ ትንሹ ልጅ አባባ እኮ እግዚአብሔር ነው የሚመስለኝ የነበረው ብሏል። እና እንትን ነው፣ እውነት ነው ማለት የመጀመሪያ ጉልበት ያለው ሁሉን ነገር ማድረግ የሚችል ፍላጎታቸውን የሚያሟላ ወይ የማያሟላ የሚያውቁት ነገር ወላጅን ነው ልጆች። ስለዚህ ወላጅ በጣም በጣም ትልቅ ጉልበት አለው ልጆች ምን እንደሚሆኑ የመወሰን ማለት ነው። ብዙ ጊዜ ግን በተለያየ ምክንያት ወላጆች ልጆች እንዲሆኑልን የምንፈልገው ነገር ላይ እናተኩር ልጆቹ ላይ ከማተኮር ይልቅ። ስለዚህ ተምሮ እንደዚህ እንዲሆን ወይ እንደዚህ ሰርቶ እንደዚህ እንዲሆን አለ አይደል? ውጤቱ ላይ እናተኩራለን እና የምንገፋቸው ወደ ውጤቱ ነው። የልጆቹን ፍላጎት ለማስተዋልና ለመረዳት ጊዜ አንወስድም። ለምሳሌ ይሄኛው ልጅ ሶስት ልጅ አራት ልጅ ቢኖረው፣ አንድ ሁለት ልጅ ቢኖረው ሁለቱም ልጆች ሶስቱም ልጆች አንድ አይነት ልጆች አይደሉም። በጣም የተለያዩ ልጆች ናቸው። ለምንድን ነው የተለያዩ ልጆች የሚሆኑት? ምክንያቱም አንዳቸውም ተመሳሳይ ቤት አልተወለዱም። የምንረሳው ነገር እሱ ነው። አንዳቸውም ተመሳሳይ እያየሁት ነው ፊት ላይ ይሄ ጥያቄ ሲመጣ እያየሁት ነው። ምን ማለት ነው? አሁን በተለመደው እናስበውና ሁለት እናትና አባት ይጋቡና ልጅ ይወልዳሉ። ስለዚህ የመጀመሪያው ልጅ የተወለደበት ወይ የተወለደችበት ቤት እናትና አባት ያሉበት ቤት ነው አይደል? ሁለተኛው ልጅ ሲወለድ የሚመጣው የመጀመሪያ ልጅ የገጠማት ቤት ውስጥ አይደለም የሚመጣው። እናትና አባት ብቻ ያሉበት ቤት አይደለም። እናት አባትና ታላቅ እህት ወይ ታላቅ ወንድም ያለበት ቤት ነው የሚመጣው። ሶስተኛው ሲመጣ፣ ስለዚህ አንድ አይነት ነገር አይገጥማቸውም ልጆች። ስለዚህ አንድ አይነት የሚሆኑበት ምንም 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 አጋጣሚ የለም።
ተመሳሳይ ሆኖ የሚያድጉበት ማለት ነው። እሱን ትተን ማለት ነው መንታ ሆኖ ቢወለዱ ተመሳሳይ አይደለም አጋጣሚያቸው። መንታ ሁለት ልጆች ቢሆኑ አንደኛው ጡት ሲጠባ አንደኛው እየጠባ አይደለም። አንደኛውን እናት ስታቀፈው ሌላኛውን አባት ሊሆን ይችላል ያቀፈው። አጋጣሚዎቹ አንድ ቤት ውስጥ እንኳን የሚገጥሙን አጋጣሚዎች በጣም የተለያዩ ናቸው። መንታ ልጆች ሆነው ማለት ነው።
Pattern ኡ ይለያያል።
Pattern ኡ ይለያያል። ምክንያቱም ልጆች የሚያድጉት ከውጭ ወደ ውስጥ ነው። የውጭ ወደ ውስጣችን እያስገባን ነው የምናድገው። ስለዚህ የሚገጥመንን ነገር ወደ ውስጣችን እናስገባለን፣ የሚገጥመንን ነገር። ስለዚህ ሁለተኛ ልጅ ሆኖ የሚወለድ እንበል ለምሳሌ ፉክክርን ያውቃል። ምክንያቱም የሚፎካከረው አሁን ብዙ ሰው እኛ ሀገር ብዙ ብዙ ወዳጆቼ አንተ I'm sure አንተም ገጥሞሃል።
አካል
እንደው የመጀመሪያ ልጄ እንደው ፍዝዝ ያለ ነው እኮ ምንም ንቃት የለውም ምናምን ይባላል። ግን ለምን ይንቃ ማለት ከማን ጋር ተፎካክሮ ይንቃ፣ ከማን ጋር ታግሎ ይንቃ? ምክንያቱም ትኩረት ያገኛል ማለት ምክንያት የለውም የሆነ ነገር ይሄ እኔ ምናምን ብሎ ለሚል ፉክክር ይመጣበት በኋላ ነው።
ተቀናቃኝ ሁለተኛ ልጅ
በኋላ ሲመጣ ነው። ይሄኛው ግን ገና ሲጀመር ከፉክክር ነው የሚጀምረው። ስለዚህ እየተለያዩ እየተለያዩ ነው የሚመጡት። ስለዚህ ልዩነታቸው የት ጋ ነው ያለው ብሎ አይቶ ልጆቹ የሚፈልጉትን ነገርና አቅማቸው የት ጋ ነው ብሎ ለእያንዳንዱ ልጅ የተለየ ትኩረት ሰጥቶ ማሳደግ የወላጅ ኃላፊነት ነው የሚሆነው። ይሄ ከሆነ ከዛ በኋላ የሚያዩት ነገር ለምሳሌ እኔ መኪና ማላነጻጽር ከሆነ ልጆች የመኪና የማነጻጸር እድላቸው በጣም አነስተኛ። እኔ የጎደለኝን ማላይ ከሆነ ልጆች የጎደላቸውን የማየት እድላቸው አነስተኛ። አሁን ባነሳኸው ጥያቄ የወላጅና ወደ ጥያቄው የተመለስኩ ነው። የወላጅና የልጅ ፍላጎት በዘመናት የልጆች አይነት እንበለው ወይ ዝንባሌ በዘመናት መለያየቱ የወላጅነት ተጽዕኖ ነው እንጂ ልጆቹ የሆነ በተፈጥሯቸው የተለየ ሆኖ ተፈጥሮ ግን አይደለም። ስለዚህ ወላጆች ላይ ማተኮር አለብን። ለምሳሌ ከድሮ ወላጅ አንጻር የአሁን ወላጅን ብናነጻጽር ደግሞ የአሁን ወላጅ የተለየ መገኘት አለው ከልጆቹ ጋር አይደለ? የተለየ መገኘት። በድሮ ጊዜ እኔ አላጋጠመኝም እንደዛ፣ ግን ስንሰማ አባት የሆነ ሰዓት ይመጣል ቤት፣ አባት ሲመጣ ልጆች ሁሉ ግድግዳ ተደግፈው ይቆማሉ።
ኮስተር ብሎ
እንደዛ ነገር ሁሉም አባት እንደዛ አለን። በእርግጥ ግን የልጆች የአባት የእናት ግንኙነት በቤት ውስጥ የምናስበውን ያህል መቀራረብ፣ የልጆች ትኩረት፣ ትዕዛዝ መስጠት፣ ይሄን አድርግ፣ እንደዚህ አድርግ፣ በዚህ ግባ፣ በዚህ ውጣ። አሁን ያ የተለወጠ ነው።
እንዲሁ ቁጭ ባለበት እንጣጥ ብሎ ማጅራቱ ላይ መውጣት አይቻልም።
አይቻልም፣ አይቻልም። እንደዛ ነገር አልነበረም። እንደዛ በመሆኑ ግን ደግሞ ብዙ መስዋዕትነት ደግሞ
ለቤቱ ግን ዋጋ እየከፈለ ነው።
በጣም ያስከፍላል። መስዋዕትነት እየተከፈለበት ነው ልጆች ያደጉት። ግን መለስ ብለህ ስታስበው በመስዋዕትነት መክፈል ከሆነ በየዘመኑ ወላጅ መስዋዕትነት ይከፍላል። የሚከፍለው ነገር ነው። ግን የተለወጠው ነገር ምንድን ነው? አንድ አባባል በጣም ሁል ጊዜ የምለው ክፉ ዘመን ጠንካራ ሰዎችን ይፈጥራል። ከዛ ጠንካራ ሰዎች የተመቻቸው ልጆችን ያፈራሉ። የተመቻቸው ልጆች የጠንካራነትን የሚያመጣ ዘመንን ስለማያውቁ ደካማና ከባድ ዘመን እንዲመጣ ደግሞ አስተዋጽኦ ያደርጋሉ። ምክንያቱም ሰው የሚያውቀውን ነው የሚሆነው፣ የሚያውቀውን ነው የሚሆነው።
እጃቸው ላይ ያለውን value ስለማያውቁት።
አዎ፣ ምክንያቱም የማታውቀውን ነገር አታውቅም። አንተ ስታድግ የጎደለብህን ነገር ታውቃለህ። ለልጅህ ግን አልጎደለበትም እሱ ነገር። አንተ እሱ ማሟላት ላይ ትፈልጋለህ። ያን እንዲያገኝ፣ ያን እንዲሆን አለው ልጁ። ብቻውን ያደገ ሰው ሁለት ልጆች ሶስት ልጆች ሲኖሩትና እርስ በርስ ሲጣሉ ለምን ይጣላሉ? ወንድምህ ተገኝቶ ነው ወይ ይላል። መጣላቱ normal ነው። ሲኖርህ ጎድሎ እስከማታውቀው ድረስ ምንም የተለየ ነገር አለ እሱ አይገባህም።
ዋጋው አይገባህም።
እና ሰፋ አድርጎ ውስብስብነቱን መረዳት ያስፈልጋል። ልጆቹ መጥፎ ሆነው አይመስለኝም ወይም ተለውጠው አይመስለኝም። እኔ ወላጆች ግን ምን እያደረግን ነው እንደዚህ የሚሆኑት ልጆቻችን ብለን መነጋገር አለብን። ሌላው of course አያይዘን አሁን በእኛ ሀገር ማየት ያለብን ነገር የተለወጠ ማህበራዊ አኗኗር አለ። አንተን እኔን ያሳደገን ሰፈር ነው እንጂ ቤት አይደለም። ሰፈር ነው ያሳደገን።
ጎረቤቱ ምኑ
ጎረቤቱ ምኑ ሁሉ ነገር ነው ያሳደገን እና መንገድ ላይ ውጭ ላይ ወጥተህ ስትጫወት ስታጠፋ ያገኘ ሰው ሲቆጣ ሲመክርህ እንደዚህ አይደረግም እንዲህ አይሆንም ሲባል ነው። አሁን ደግሞ ቤት ውስጥ ነው የምታደርገው። ቤት ውስጥ ነው እንትን ሁሉ በጨዋታ ሁሉ በ schedule ነው። ሰዓት ወጥቶለት በዚህ ሰዓት መጫወቻ ቦታ ሄደህ ሸርተቴ ትጫወታለህ። ሸርተቴውን እንኳን ስትጫወት ከሌላ ሰው ጋር ተራ ትጠብቃለህ እንጂ ጓደኝነት አትፈጥርም። እዛው ሰልፍ ነው የምትጠብቀው።
ሰልፍ ነው የምጠብቀው።
ከዛ ደግሞ ወላጅ እያንዳንዱ ወላጅ ቆሞ እያየህ ነው። እንደ ኤግዚቢሽን ነው ጨዋታ፣ እየተጎበኘህ ነው የምትጫወተው። ስለዚህ እነዚህ ሁሉ ነገሮች የተለየ ሰው ነው የሚፈጥሩት። ከውጭ ወደ ውስጥ ነው የምናስገባው ማንነትን እና የድሮ አይነት ሰው ሊፈጥሩ አይችሉም። የአሁኑ አይነት ሰው ነው የሚፈጥሩት። ስለዚህ እነዚህ ልጆች ጨዋታ ላይ ሄዶ ተራ መጠበቅ፣ ቀድሞ መግባት ምናምን፣ ቀስ ብሎ ተራው መቅደም ምናምን ከሆነ የለመደው እንደዛ ነው የሚሆነው። ማለት ከየትም አያመጣውማ። እያሳደግን ያለው ልጆቻችን እንደዛ እንዲሆኑ ለራሳቸው እንዲሆኑ ነው እያሳደግን ያለ ከተሳካልን ማለት ነው። ስለዚህ ለራሱ እንዲሆን ያሳደግከው ልጅ ለእኔ ለምን አይሆንም ብለህ ልትነሳ ትችል። እነዚህ ተጽዕኖዎቻችን የአዋቂዎች ተጽዕኖ ነው ልጆችን የሚሆኑትን እንዲሆኑ እያደረጋቸው። እኛ ያደግንበት መንገድ ለወላጆቻችን መድረስ ተገቢው የእድገት ደረጃ ነው። እንደዛ ነው ያደግነው። ማለት ልጅ ያድጋል፣ እናት አባቱን ይጦራል፣ እንደዚህ ይሆናል፣ እንደዚህ ይሆናል። ልጆቻችን እያሳደግን ያለ ነው በስህተት ነው፣ ትክክል ነው እያልኩ አይደለም። እያሳደግን ያለ ነው ግን ወደዛ እድገት ደረጃ እንዲደርሱ አለ። ለዚህ ሀገር አይደለም እያሳደግናቸው። እዚህ ሀገር ቢኖሩም ለዚህ ሀገር ኑሮ አይደለም እያዘጋጀናቸው ያለ። ለምንድን ነው የሚያሳስበን ነገር? አሁን ሁል ጊዜ ሁሌ በጣም ጥሩ ነገር ነው ያነሳው አንዱዓለም እዚህ ጋር። ሁሌ ማለት የምፈልጋት ነገር ስለሆነች ነች፣ አጋጣሚው አልጠቀምባት። ለምሳሌ እናቶች አባቶች በልጆችን በማሳደግ ያደረጉትን አስተዋጽኦ አስበው። ግን ያ አባት ጥበቃ ነበር የሚሰራው እንበል። ከዛ እድሜው ደከመ እና ያንን ስራ መስራት አይችልም፣ አቅም የለውም። ወደ ጡረታ ገባ። ጡረታ ገንዘብ የለውም። እናት ሶስት ልጅ፣ አራት ልጅ፣ አምስት ልጅ፣ 10 ልጅ ከራሷ እየራባት እያከፋፈለች ይሄኛውን እያጎረሰች ምናምን 50 ዓመት 60 ዓመት አይደል አሳድጋ ጡረታ መስራት የማትችልበት እድሜ ትደርሳለች። ማነው ጡረታ የሚከፍላት? ይሄ በጣም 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 መሰረታዊ የማህበረሰብ ችግር ነው በእኛ ሀገር ብዬ የማስበው። ማለት አንጋፋ በእድሜያቸው ለስራ መስራትና ማግኘት የማይችሉ ሰዎች ያገለገሉ ያደረጉት አስተዋጽኦ ለማህበረሰብ እድገት የደረስነው እያንዳንዳችን የደረስንበት እንድንደርስ ላደረጉት ነገር በጣም በጣም ሰፊ ነው። ይህንን ተከትሎ የሚያገኙት ማህበራዊ ጥቅም የለም፣ የሚከፍላቸው የለም። በዚህ ምክንያት ልጆች ኃላፊነት አለባቸው አለብን። ወላጆቻችንን የመንከባከብ ኃላፊነት አለብን። ይሄ አሁን ካወቃቀሩ የማህበረሰብ አወቃቀር አንጻር ከዚህ ውጭ ሊሆን ስለማይችል የደረሰ ልጅ የሌላቸው ልጆቻቸው በአንድ በሌላ ምክንያት ትግል ውስጥ ያሉ 50 ዓመት ምናምን ፈግተው እስቲ ተቸግረው እየራባቸው ይኖራሉ። የዚህ መፍትሄ ምንድን ነው ብለን መነሳት አለብን። አሁን አይደርሱልንም የምንላቸው ልጆች ግን ለዚህ እያመቻቸናቸው አይደለም። ሲጀመር እኛ አሁን ስናደግ ይህን ስለምናቅ እናቴ አባቴ አቅም ሲያጣቸው ብዙ ልጅ የሚያደርገው ምንድን ነው? ይማርና ወይ ይሰራና ገንዘብ ሲያገኝ በቃ እናቴ ረፊ አባቴ ረፊ ብሎ አባቱ እናቱም ወደ መጦር ይገባል። ተፈጥሯዊ ነው። ተፈጥሯዊ የሆነው ግን ስንወለድ እንደዛ ስለሆነ አይደለም፣ ሰልጥነን ነው እንደዛ የሆነው። የምንጠብቀው ነገር ነው። ማለት በህይወቴ ማድረግ ከሚጠበቅብኝ ኃላፊነቶች መካከል አንደኛው ነገር ወላጆቼን መንከባከብ ነው የሚለው ሰልጥነን የመጣንበት ነው። አሁን ዘመን ላይ አሁን ይህንን ወዝ እንግዲህ ከተማ አካባቢ ነው የምናወራው። አሁን ዘመን ከተማ አካባቢ የሚያድጉ ልጆች ያንን እየጠበቁ እንዲያድጉ ያ የሚጠበቅባቸው ኃላፊነት እንደሆነ እያወቁ አይደለም እያደጉ ያሉት። ስለዚህ የወላጆች ስጋት ይገባኛል። ይሄ ልጅ ምንድን ነው የሚባለው ንብረት ላይ ሆነ ነው ወይ ሲያድግ፣ ወገን ላይ ሆነ ነው ወይ ሲያድግ ብለን እናስባለን። ግን እያሳደግን ያለ ነው እንዳይሆነን ነው። ያ እንደሚጠበቅበት እያወቀ አይደለም ያለው ነው። ማህበረሰብ እድገቱ አብሮ ሄዶ ለምሳሌ ጡረተኛ ሰዎችን የሚንከባከብ ስርዓት ተመስርቶ ቢሆን በጣም ጥሩ ነበር። ስለዚህ አንድ ሰው ኢትዮጵያዊ የሆነ ሰው 65 ዓመት ሲሞላው ምንም ምንም ይሁን ምንም ይስራ ጡረተኛ ነው ብንል ማለት ነው። ለዛ ደግሞ የሚያገኘው ጥቅም አለ፣ ቢያንስ መራብ የለበትም የሚል ስርዓት ሰርተን ቢሆን በቃ ልጆች ያድጋሉ፣ የራሳቸው ይኖራሉ። ወላጆችም ህይወታቸው እስካለ ድረስ ቢያንስ ሳይራቡ የሚኖሩበት መጠነኛ ገቢ እያገኙ ይሄዳሉ። ለምሳሌ በአውቶቢስ ቢሄዱ ዋጋው በጣም ይቀንስላቸዋል ወይ በነፃ ይሆንላቸዋል ብለህ ብታስብ፣ በታክሲ ቢሄዱ 10 ብር ለሚከፈልበት ከ65 ዓመት በላይ ሆነው እድሜውን መቁጠር ይቻላል፣ 5 ብር ነው የሚከፍለው ወይ እንደዛ የዜግነቱ ስለለፋ አስተዋጽኦ ስላደረገ ቀላል አይደለም።
እዛ እድሜ ላይ ለመድረስ ቀላል አይደለም።
እዛ እድሜ ላይ ሲደርስ ብዙ አስተዋጽኦ አድርጓል። እኛ የተማሩትን ሰዎች አስተምረዋል። የሚሰራው ሰው እንዲሰራ አድርገዋል። ይሄ በ labor market ውስጥ ገብተህ ስራ ተቀጥሮ ደሞዝ የተቆረጠለት ምናምን percent ለጡረታ እያዋጣ ባይሄድም ይሄ ሰውዬ ለማህበረሰብ ያደረገው አስተዋጽኦ ግን ተቀጥሮ ከሰራው ሰውዬ በላይ ነው። እሱ የለም።
ያንን እውቅና ሰጥተን የምናስተናግድበት ስርዓት የለንም። ምክንያቱም ስንጣላ የምንኖረው በሌላ ምክንያት ስለሆነ በሌላ አጀንዳ ነው የምንጣላው እንጂ እንደ ማህበረሰብ ማድረግ ያለብን ነገር ያሳደጉን ወላጆቻችን ለጡረታ እድሜ ሲደርሱ እኔ ምንም ልሁን ምን፣ ይሳካልኝ አይሳካልኝ፣ ልርዳቸው አልርዳቸው፣ ለኖሩት ኑሮ ለሀገር ለዋሉት ውለታ ጡረታ ያስፈልጋቸው ብሎ መስማማት ይፈልጋል። ከዛ እንዴት እንክፈለው? አሁን ብዙ ይሄን አንዳንድ ከሰዎች ጋር ሳነሳው ከየት መጥቶ ይከፈላል ምናምን ይላሉ። እሱ ሌላ ጥያቄ ነው። በመርሁ መስማማት ይፈልጋል። ከዛ ካሰብክ በኋላ ብዙ አይነት ግብር ይጣላል። ለምንድን ነው የጡረታ ግብር የማይጣለው ሰዎች ላይ? ትንሽ percent ማለት ሁሉም ሰው ቢያዋጣ ገንዘብ አለ ማለት ነው። ያ ሽማግሌ ሰዎችን፣ አሮጊት እናቶችን ምናምን እየደጎመ ይኖራል። ይሄ ሲሆን የልጆች እድገት መድረሻው ክፍት ይሆናል ማለት ነው። ወላጅን መጦር ምናምን የፈቃድ ነገር ይሆናል፣ ግዴታ ነው፣ ተፈጥሯዊ ነው ምናምን እሱ ይሆናል። ከዛ ውጭ ግን እያንዳንዱ ሰው መድረስ ያለበት የእድገት ደረጃ ግን አይሆንም።
እና አገሪቱ ላይ ደግሞ ጭንቅ ያለ አስተሳሰቡ ይረግባል።
ይረግባል፣ ይረግባል። ምክንያቱም አንድ ሰው አሁን የኛ መኖር ወደፊት ነው አይደል? ስለ እድገት ምናምን ስናስብ አሁን እሱ ነው መኖር ወደፊት ነው። ወላጆቻችን የኖሩት ነው አለ፣ እኛ የምንኖራል፣ ልጆቻችን የሚኖሩት አለ። ወደፊት ነው መሄድ ያለበት። የእኛ ሀገር እንደዛ አይደለም። ሄድ መለስ አለ ሁል ጊዜ ትሄድና ግን ደግሞ ወላጆችን ደግሞ ትሄድና ስለዚህ ያ የምትሄደውን ያህል እንዳትሄድ የመገደብ እንትን አለ፣ ተጽዕኖ አለ። የተሻለ የሚሆነው ማህበራዊ አካሄድና አኗኗር ምንድን ነው ነው? ግን ዞሮ ዞሮ ጥያቄው የሚወስደን ወዴት ነው? የምንኖረው ተስማምተን አይደለም የምንኖረው። አሁን በኋላ ላይ እንግዲህ በሌላ ጥያቄ ታነሳ ይሆናል። ግን ሁሌ የማስበው አሁን እኛ የት እየሄድን ነው ማለት ምንድን ነው የምንፈልገው እንደ ሀገር? አንተና እኔ እንደ ሁለት ኢትዮጵያውያን ሰዎች
ተጣላንም፣ ተኳረፍንም፣ ተስማማንም መጨረሻ ላይ ምን ፍሬ ለማፍራት
የት ጋር ለመሄድ ነው በሚለው ላይ ስምምነት አላውቀውም። እኔ አንዳንድ ጊዜ ያሳፍረኛል ማለት በግርድፉ ይሰማኛል ማለት እድገት ዶሮ እየጮኸ ነው እንግዲህ።
ይመቸው።
እድገት የሆነ አይነት ደረጃ ላይ መድረስ ምናምን የሚለውን ነገር ማለት በጋራ የምንሄድበትን አቅጣጫ በመሀል አንስማማ፣ በዚህ ጋር እንሂድ በዚህ ጋር እንሂድ እንባባል እንችላለን፣ ግን የምንሄደው እዛ ጋር ነው ለሚለው ስምምነት ይፈልጋል። ለእንትን መጥቶ የለበትም፣ ለአጋጣሚ መጥቶ የለበትም። በቃ ይታወቃል እኮ መድረሻው ብለንም ልንሄድ አንችልም። የእሱ አለመኖር ነው እነዚህን ሁሉ ችግር የሚያደርገው። ስለዚህ ልጆችን የምናስተምረው ለምንድን ነው? ምን አይነት ትምህርት ነው የምናስተምረው? ምን እንዲሰሩ ነው? ለየትኛው ዓለም ነው የምናዘጋጃቸው ብለን ብንጠይቅ ግልጽ የሆነ መልስ የለም። የእኛ ሀገር የሚማሩ ልጆች የምናስተምረው ትምህርት ከ elementary ጀምረን እስከ ዩኒቨርሲቲ ድረስ ብንሄድ የትም ሀገር ከሚማሩ ልጆች በምን ይለያል ብለን መጠየቅ አለብን። እንግዲህ መለየት አለበት እሱ ሌላ ጥያቄ ነው። ግን በምን ይለያል ስንል of course መለየት አለበት። መለየት ያለበት ምንድን ነው? በአብዛኛው በዓለም ላይ እንዲኖሩ ነው የምትፈልገው። ግን ሁሉም ሰው ዓለም ላይ ሄዶ አይኖርም። ዓለም ይሄም ጭምር ስለሆነ አብዛኛው ሰው እዚህ ነው የሚኖረው። ስለዚህ የሚማረው ትምህርት እዚህ ለመኖር እና እዚህ ያለውን አካባቢውን ኑሮውን ተረድቶ ለመለወጥ የሚረዳው መሆን አለበት። የምናስተምረውን ትምህርት እያንዳንዱን ስናይ ግን የትም ልትማረው የምትችል ነገር ነው። እዚህ ለመኖር ብሎ የሚያዘጋጅህ ነገር የለውም በውስጡ።
መሰረት እዚህ ጋር የሚያስይዝ
እዚህ ጋር የሚያስይዝ ነገር የለውም። ስለዚህ ሁሉም ሰው ተምሮ ዩኒቨርሲቲ ገብቶ ውጭ ሀገር ሄዶ ለመኖር በሚያስኬደው አቅጣጫ ነው ትምህርት እየተማረ ያለው።
እንደዛ ከሆነ ደግሞ ይህች ሀገር ወይ ድልድይ ናት ወይ ወደብ ሆናለች ማለት ነው።
አዎ፣ ግን እዛም አትደርስም። ምክንያቱም የትምህርት ጥራቱ አለ ምኑ አለ ምናምን ጠልፎ ያስቀርሃል። አሁን ወደ ንጽጽር ወዳልከው ይመጣል። ሁለቱን ትምህርቶች ስናነጻጽር በጥራታቸው በምናቸው በምናቸው የተለያዩ ናቸው። ምንም ማድረግ አይቻልም። ስለዚህ ሄደህ መፎካከር አትችልም። መፎካከር ስለማትችል ችግር ውስጥ ይከታል። ለሁሉም ትምህርት እያልኩ አለው ለሁሉም ሰው እያልኩኝ አይደለም። በአጠቃላይ ስንወስደው ግን የምንሰራቸውን ነገሮች ለምንድን ነው የምንሰራው? እንደ ማህበረሰብ የትምህርት ግባችን ምንድን ነው? የት ጋር ነው የምንሄደው ለሚለው ስምምነት የለም። እነዚህ አለመኖራቸው ነው አሁን ይሄን ሁሉ ውጥንቅጥና መሀል ላይ ያለው ችግሮች ልጆች እንዴት ይደጉ እንዴት ሆኑ ምናምን የሚለው ሐኪም እንግዲህ ሐኪም አይደለሁ እኔ፣ ምልክት ነው እንጂ ህመሙ አይደለም። ምልክት ነው ማለት ከብዙ ምልክቶች አንዱ ነው። ምን ያህል ግራ የተጋባ ሁኔታ ውስጥ እንዳለን ከሚያሳየን ምልክቶች አንዱ የህመም ምልክት ነው እንጂ actual ህመሙ ግን ያ ነው። ምንድን ነው የምንፈልገው ነገር፣ የት ነው የምንሄደው የሚለውን ነገር መመለስ አለመቻላችን ይመስለኛል።
እንደው በቀላል አገላለጽ ለመግለጽ በጣም ጎበዝ ሹፌር አንተ ብትሆን ምናልባት ከፊት ያለውን ትጠብቀው ይሆናል። ከኋላ ግን የማይችል ሰውዬ ከመጣ፣ በተለይ ደግሞ ከአንተማ ከበድ ያለ መኪና ይዞብህ ከመጣ ምንም ዋጋ የለውም። የአንተ ችሎታ እዛ ላይ በቃ ያቆማል፣ ምንም ማድረግ ስለማይቻል። አሁን በአብዛኛው ግላዊ ወደ መሆን እየሄድን ነው። እና አንተ የፈለገ አይነት ጨዋ ልጅ በቤት ለማሳደግ ብትሞክር ማህበረሰቡ ግብረገብ የሆነ ልጅ ለማፍራት እስካልሞከረ ድረስ በኋላ ወደ ስራ ዓለም ወደ ኑሮ ሲሰማራ ከዛኛው ግብረገብ ካልሆነው ጋር ብልጠቱን መቋቋም ሲያቅተው አባቴ የመከርከኝ ምክርና ያስተማርከኝ ነገር ትክክል አይደለም ወደሚልና ጨዋነቱን ወደ መርገም ከመሄድ የዘለለ ፋይዳ ይኖረዋል ወይ? ለምንድን ነው ሚዛኑን ለመጠበቅ የማንሞክረው?
በጣም ጥሩ ጥያቄ ነው። አንድ ነገር አስታወስከኝ። ኃላፊ በነበርኩ ጊዜ ነው እና ያው ደሞዝ አነሰ፣ እንደዚህ ሆነ፣ እኛ ተቸግረን እንደዚህ እንደዚህ እና ስለዚህ ሰው እንደዚህ እያደረገ ሰርቆ እንደዚህ የሆነ እከሌም እንደዚህ ሆነ ያ ሌላ እያደረገ እኛ ለምን ተበድለን እንደዚህ ብሎ ብዙ እንትን ይሉኛል። እና ቆይ አሁን የተነጋገርን ያለ ነው እንስረቅ ነው ወይስ ምንድን ነው? ሰውየው ሰርቆ ነው ያገኘው ካልክ እና እኔ ግን ሳልሰርቅ ምንም አላገኘውም ካልክ ውይይታችን እንስረቅ ተባብረን ነው አብረን እየሰውላችን የሰረቅን ነው ወይስ ምንድን ነው? እሱን ስላስታወስከኝ ነው። መሰረታዊ ጥያቄ ነው። አንድ ማህበረሰብ የስነ ምግባርና የሞራል የግብረ ገብነት ጠባቂ ያስፈልገዋል። ጠባቂ ተከላካይ ማለት ነው። ተከላካይ ይፈልጋል እና ያ ተከላካይ ሲኖር በአብዛኛው bell curve የምንለው አለ በሳይንስ ግራፍ ብታደርግ በአማካይ ብዙ ሰው ደህና ነው እና ዳርና ዳር ጫፍና ጫፍ የወጣ በጣም ወይ ጥሩ በቃ የሚገርም የምትለው ወይ ደግሞ በጣም አጭበርባሪ የምትለው ዳርና ዳር ይኖራል እንጂ አብዛኛው ደህና ነው። ግን ይሄ አብዛኛው ደህና እንዲሆን መጠበቅ አለበት። ስለዚህ ምንድን ናቸው የአንድ ማህበረሰብ የሞራል የስነ ምግባር ጠባቂዎች ተከላካዮች ማን ናቸው? ምንድን ናቸው ብለን መነሳት አለብን። የመጀመሪያው ማህበራዊ ርዕዮተ ዓለሙ ምንድን ነው? እንደ ማህበረሰብ ዓለምን የሚያይበት አይን በምን አይን ነው ዓለማችን ሀገራችንን ኑሯችንን የምናየው ብለን መነሳት አለብን። ስለዚህ አለማወቅ የሚለው መጽሐፍ ላይ ይሄን ሀሳብ አንስቼ ጽፌያለሁኝ እና ወደኋላ መለስ ብለህ ስታይ 50 ዓመት 60 ዓመት ወደኋላ ብትሄድ በእኛ ግልጽ ነው። የዓለምን የሚያይበት አይን በፈሪሃ እግዚአብሔር ነው። በፈሪሃ እግዚአብሔር ስንል እንግዲህ ፈጣሪ በህገ ልቦና ነው ማለት በህግ አምላክ ይላል፣ ካደለም ይላል፣ እንደዚህ ይላል፣ እንደዚህ ይላል።
በህገ ልቦና። ኧረ ባንዲራው
የሚያይበት አይን አለው እና ስለዚህ የሚያይበት አይን ሳየው ያ አይን የሚከለክለው ነገር አለ ማለት ነው። ይሄማ አይደረግም የሚለው አለ። ከዛ ወደ ደርግ እንደዚህ አካባቢ ስመጣ እሱ ተሸረሸረና እኔ ምንድን ነው ብለው በፈሪሃ መንግስት ተተካ። መንግስትን መፍራት ሆነ። ስለዚህ መንግስት አርግና አታርግ የሚለው ሆነ። አይ ይሄን አታርግ ካልሆኝማ አላረግም። ስለዚህ ቤተክርስቲያን መሄድ የለብህም እንደዚህ ነው ምናምን ሲባል ካድሬ የሚሆነው ሰው ምንም የሚሆነው ሰው ሲሄድ ደግሞ አንድ ነገር ቢያደርገኝ ይልና
ክርስትና እንኳን ልጁን ለማስነሳት ሌላ ታሪክ ውስጥ ይገባል።
ምን ያደርጋል? ተደብቆ ይሄዳል።
ተደብቆ ይሄዳል ሌሊት።
ስለዚህ ምን ተማረ ማለት ነው? ማጭበርበር ተማረ ማለት ነው። ስለዚህ ያኛው ማጭበርበር፣ መዋሸት፣ የማታምንበትን ማድረግ ፈጣሪ የሚወደው ነገር አይደለም ከሚለው የዓለም እይታ መንግስት እስካላወቀ ድረስ ትንሽ ተደብቀህ ዋሽተህ አጭበርብረህም ይሄን ብታደርገው ችግር የለውም የሚል ሆነ። ከዛ ቀጥሎ የመጣውን አሁን ይሄ የ ethnic federal እንደዚህ የሚሉት ከፖለቲካ arrangement ጋር ይያያዛል ዞሮ ዞሮ። እሱ ሲመጣ ደግሞ ሁለቱም ጠፋ። ያኛው ወደ group ፍርሃት፣ ወደ ቡድን ፍርሃት መጣ። ስለዚህ ከእንትን ወረደ፣ ከፈጣሪ ፍርሃት ወደ መንግስት፣ ከመንግስት ፍርሃት ወደ ቡድን ወረደ። በዛ መሀል ያደጉ ልጆች እይታ ሳይኖራቸው አደጉ። የተወሰኑት እይታ ያላቸው በቡድን የሚያዩ፣ የተወሰኑት ደግሞ ምንም እይታ የሌላቸው በጥቅል ማያዩ በቡድን ማያዩ ብዥታ ውስጥ የገባ ተፈጠረ።
ብዥታ ውስጥ የገባ።
ስለዚህ አንደኛው የጠፋው ነገር ሁላችንም ቅድም ያለው ባንስማማበትም ሁላችንም የምናየው የእይታ አድማስ ይጠብቀናል።
ብዙዎቻችንን አቅፎ የሚይዘን
አቅፎ የሚይዘን ነገር አንዱ ጠባቂ እሱ ነው። ዋናው መሰረታዊ ጠባቂ እሱ ነው። እሱ ሲኖር ከዛ በውስጡ ምን አሉ? ተቋማት አሉ። እነዚህ ተቋማትና መዋቅሮች ይመጣሉ። ስለዚህ የሃይማኖት ተቋማት፣ የትምህርት ተቋማት፣ የፍትህ ተቋማት አይደለ? የጥበቃ ተቋማት፣ እነዚህ መዋቅር መዋቅር እያደረጉ ስርዓት ስርዓት እየተበጀለት ይሄኛውን የሚቆጣጠር፣ ይሄኛውን የሚቆጣጠር፣ ይሄኛውን የሚቆጣጠር እየተባለ አይ ይሄ ነገር ኃጢአት ነው፣ እግዚአብሔር አይወደውም፣ ፈጣሪ አይወደውም የሚል፣ ይሄ ነገር ልክ አይደለም፣ ለእድገታችን አይጠቅም፣ የትምህርት አይደለም። ይሄ ነገር ህጋዊ አይደለም፣ የሰው ልጅን መብት የሚጻረር ነው፣ የፍትህ አይደለም። ይሄኛው ነገር ደግሞ ጥቃት ነው፣ መከላከል ያስፈልጋል፣ ልክ አይደለም መባል አለበት የሚሉ እነዚህ ጠንካራ ሆነው ይወጡና አሁንም ከዚች ከእንትኗ ውስጥ እንዳይወጣ ይጠብቁታል። የዓለምንም የሚያይበት የምታይበት እይታ አለ። እሱን ተከትሎ የሚመጡ ደግሞ ተቋማት አሉ። እሱ በጣም በጣም መሰረታዊ ነው። ምክንያቱም ተቋማቱ ናቸው የተለወጡ የሚመጡት። ያኛው የዓለምን የምታይበት አይን ሲቀየር ተቋማቱም የሚሰሩት ነገር ይለወጣል። እየተለወጠ እየተለወጠ ይመጣና አሁንም ያን የስነ ምግባር ጠባቂ የማህበረሰቡን ሳይሆን አስጠባቂ ይሆናሉ። የስርዓቱን የስነ ምግባር ፍላጎት አስጠባቂ ይሆናሉ። እነዚህ ማለት ነው። ቀጥሎ ከሱ ደግሞ ዝቅ ስትል በማህበረሰብ ውስጥ መካከለኛ ገቢ የምትለው ማለት ነው። መካከለኛ ገቢ ያለው፣ አነስተኛ ገቢ ያለው፣ ከፍተኛ ገቢ ያለው ብለህ ብትወስድ ኑሮ በጎ ሲሆን፣ የተሻለ ሲሆን፣ ደህና ሲሆን ይጠብቀዋል። እንዲበላሽበት አይፈልግም። አይደለም? እሷ ጠባብ ከሆነች ማለት ነው፣ ሁሉም ሰው ድሃ ከሆነ ወይ ትንሽ ሰው ሀብታም ከሆነ ግን የዕለት ተዕለት ኑሮ ትግሉ በህይወት መቆየት ይሆናል። Survival ማለት በህይወት መቆየት ይሆናል ትግሉ። እሱ በሚሆንበት ጊዜ ተው እንጂ ይሄ ነውር ነው፣ እንደዚህ አይደለም የሚልበት ጊዜ አያገኝም።
ጉልበት ያለው ያሸንፋል
ጉልበት ያለው ያሸንፋል ወደሚል ይሄዳል። ስለዚህ እነዚህ በጣም መሰረታዊ የሆኑ የስነ ምግባር ጠባቂዎች ናቸው የሚሆኑት። አሁን ወደ አነሳው ጥያቄ ስንመለስ በእኛ ሀገር የማህበረሰቡን ስነ ምግባር የሚያስጠብቁ የምትላቸው አሁን ከአብዮቱ ጀምረህ ብታይ፣ በ50 ዓመት ማለት ነው ብታይ፣ የተወሰነ አይነት መካከለኛ ገቢ ያለው ፍትሐዊም ይሁን አይሁን እሱ እዛ ክርክር ውስጥ ሳንገባ በምን የሚምጣ ነበረ። ቀጥሎ የመጡት የፖለቲካ ስርዓቶች ግን ሰውን የሚያባሩ ነው የሆኑት አይደለ? ስለዚህ ግማሹ ሸሽቶ ይሄዳል፣ ግማሹ አርፎ ይቀመጣል፣ ግማሹ እያለ መሀሉ እንዲሰፋ አልተደረገም።
እኔ እስካልተነካው ድረስ ምን አገባኝ
ምን አገባኝ ወደሚል ይሄዳል፣ ወደዛ ይሄዳል። ስለዚህ ሽሽት ፈጠረ። Exactly እንዳልከው ማለት ሽሽቱ ወይ ወደ ውስጥ ይሸሻል ወይ አንደኛውን ሀገሩን ጥዬ ይሸሻለሁ። አንዱ አማራጭ እሱ ነው። ሌላ ወደ ራሴ ይሸሻለሁ።
እኔ እስካልተነካው ደግሞ
እኔ አይምጡብኝ እንጂ አይንኩኝ እንጂ በቃ ይሁን ብሎ ወደዛ ወደ ውስጣችን እንሸሻለን። እዚህ ምክንያት ተቋማቱ የሚጠብቃቸው ይፈልጋል። ምክንያቱ ይሄ መካከለኛው ሲሰፋ ተቋማቱን ይጠብቃል እኮ፣ ትምህርቱ ጥሩ እንዲሆን፣ ሃይማኖት ተቋማት ጥሩ እንዲሆኑ፣ የፍትህ ተቋማት ጥሩ እንዲሆኑ፣ የጥበቃ ተቋማት ጥሩ እንዲሆኑ ይገፋል። እንዴ እንደዚህ ነው፣ ይሄ ልክ አይደለም እያለ ይሄዳል። እሱ ሲሆን ተቋማቱም ይደክማሉ። የምናየው ነገር ስለ ደክመዋል ተቋማቱ። አንድ ወጥ የሆነ ዓለምን የምናይበት አይን የለንም። የየራሳችን አይን ያለ። ስለዚህ በፍላጎታችን እንሄዳለን። ትኩረታችን በህይወት መቆየት ነው። ስለዚህ ጥቅሉ አያሳስበኝም፣ እኔ እስካለው ድረስ ጥቅሉ አያሳስበኝም የሚለው ላይ እናተኩራለን። ይሄ ምንን ይፈጥራል? የሞራል መገለጫዎቹ አስመሳይነት፣ ምን አገባኝ ባይነት፣ ራስ ወዳድነት እንደዚህ እነዚህ እየሆኑ ይመጣል። ስለዚህ አሁን ልጆቹን በሆነ አይነት ሞራል ማዕቀፍ ውስጥ ልጆችን ስታሳድግ እዚህ ውስጥ ከሆነ የሚሆነው የሚገቡት ሄደው የሚገቡት ምን ይሆናሉ ብሎ መስጋት ተገቢ ነው እንደወላጅ። ግን አማራጩ በቃ እነሱ አጭበርባሪ ሆነው ይደጉ ማለት ደግሞ አይደለም። ምክንያቱም በዘለቄታ አሁን ቅድም አሁን ያነሳነው ነገር በዘለቄታ አሁን እነዚህ ነገሮች ማህበረሰብን ወዴት ነው የሚወስዱት ብለን ነው ለበጎነቱ አብሮ የኖር፣ ምክንያቱም ወደድንም ጠላንም አየህ አብሮ መኖር ግዴታ ነው። ከሆነ ሰው ጋር መኖር ግዴታ ነው። ምርጫ አይደለም። ፈልገህ አይደለም ከሰው ጋር የምትኖር። ከሰው ጋር ካልኖር መኖር ስለማትችል ነው። የትም ሂድ በሆነ ስርዓትና ማዕቀፍ ውስጥ ከሌላ ሰው ጋር ትኖራታለህ።
የግድ ነው፣
ግዴታ ነው። እሱን ሁል ጊዜ ማስተዋል አለብን። በዛ ውስጥ ለመኖር ደግሞ የጊዜ ጉዳይ ነው እንጂ ወደድንም ጠላንም የኔ ብቻ ብለን ቀጥታው የሚያዋጣኝ አይሆንም ለኔ። አሁን ይህን ስታስብ እንግዲህ okay የሰለጠኑ በትምህርት ጥቅስ የሰለጠኑ የሚባሉ ሀገሮች North America ብትሄድ፣ ካናዳ፣ Europe ብትሄድ እንደዚህ እኮ ነው ሰው የሚኖረው፣ ሰው ለራሱ ነው የሚኖረው ይላል። ሰው አዎ ለራሱ ነው የሚኖረው፣ ግን እያጭበረበረ አይደለም ለራሱ እየነጠቀ የህግ ማዕቀፍ አለው፣ የስነ ምግባር ማዕቀፍ አለው። እኔ በጣም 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 ከምደነቅባቸው ነገሮች አንዱ እሱ ነው። ማለት ሰው ስርዓት አለው፣ ህግ ያከብራል፣ ሌላ ሰው ያከብራል። ማለት እኛ አሁን በሃይማኖት እኛ በጣም እንደዚህ ምናምን የምንለው ሰዎች የሌለን የሰው መከባበር፣ ቅንነት፣ በጎ ነገር ማድረግ ግለኝነት ባላቸው economic ማህበረሰቦች ውስጥ
አጥራቸውን አጥረው ብቻ በሚኖሩ ሰዎች
እንደዛ ነው። ከዛ እኔ የራሱ ጉዳይ ብሎ አይደለም የሚኖረው። ማለት ቆሻሻ መንገድ የማይቆሽሸው በዛ ምክንያት ነው። አንድ ማህበረሰብ እንዲኖር በሰላም እንዲኖር እድገት እንዲኖረው፣ በውስጡ ፍላጎቱን እያረካ የሚሄድ፣ ልጆች ብዙ አማራጭ ኖራቸው የሚያድግበት መሆን የሚችለው እነዚህን ነገሮች ሲያምን ነው እና ወደዛ ሲሰራ ነው። ማለት አሁን አንዳንድ ከሰዎች ጋር አሁን ካናዳን ስላነሳ ነው፣ ከአንዳንድ ወዳጆች walk እያደረገን እንደዚህ እንደዚህ ስናወራ በቃ ይሄ እኮ እንደዚህ ነው እንደዚህ ነው። እና እኔ ሁሌ እንግዲህ ሁሌ ደጋግሜ ስለምለው አዲስ ነገር አይደለም። በጣም እዚህ ሀገር መኖር የምወደው ማለት አማራጭ አለኝ እዚህ ሀገር ለመኖር፣ ግን እዚህ እኖራለሁ። ችግር አለ? አዎ ችግር አለ። አዎ ገንዘብ ያንሳል፣ ገንዘብ ግን ደስ ይለኛል። እዚህ ሀገር እኮ እንደዚህ ነው፣ እዚህ ሀገር እኮ እንደዚህ ነው፣ መንግስት እኮ እንደዚህ ነው የሚያደርገው ምናምን ሲባል፣ አዎ ግን እንዲህ እንዲህ ተፈጥሮ አይደለም፣ ተሰርቶ ነው እንደዚያ የሆነው። ስለዚህ ይሄም ተሰርቶ መድረስ ያለበት ሀገር ነው። ተሰርቶ ነው መድረስ ያለበት እንጂ ሳትሰራ በጎ እንዲሆን መጠበቅ የለብህም። ይሄ ማለት ሰዎች አይሰሩም ማለት አይደለም፣ ግን እንደየዘመናችን ነው የምንሰራው አይደለ? ስለዚህ በእኛ ዘመን፣ በእኔ ዘመን ምንድን ነው የሚሰራው? የዛሬ 100 ዓመት ወደፊት የሚመጡ ኢትዮጵያውያን ይመጣሉ ማለት ይመስለናል እንጂ እኛ አሁን አንዳንድ የኛው ከጥያቄው ጋር እያያዘ ግን ማለት ስላለብኝ ነው። እኛ ብቻ መተን የምንኖር ነው ይመስለን። ከኛም በፊት ሰው ነበረ፣ ከኛም በኋላ ሰው ይኖራል። እኛ አንኖርም። ከኛ በፊት የነበሩን ሰዎች እንደማናውቃቸው ሁሉ ከኛ በኋላ የሚመጡ ሰዎች እኛን አያውቁንም ማለት ይሄ የማይቀር ነገር ነው። ይሄ እውነት ነው። በቃ ይሄ ነገር አይቀርም። ግን እነሱ ሰዎች ሲመጡ የሚያገኙት ነገር ምንድን ነው? የተሰራው ነገር ምንድን ነው ማለት አንዳንድ ጊዜ በእንትን ማየት ጥሩ ነው። በጊዜ ሂደት ውስጥ ምንድን ነው የሆነው የሚለው፣ በጎ የሆኑት ነገሮች ምንድን ናቸው? የተለወጡት ነገሮች ምንድን ናቸው? የጠፉት ነገሮች ምንድን ናቸው ብለን ማየት አለብን። ግን ዞሮ ዞሮ የሚያመላክተን አንድ ማህበረሰብ የሚፈልገው ቦታ ላይ ለመድረስ መስራት አለበት። ስለዚህ ይሄ የሞራል ዝቅጠት ነው። አሁን ቅድም ያነሳው ዝቅጠት ነው ማለት ማጭበርበር፣ እኔ ብቻ ማለት ምናምን አሁን ላለው ማህበራዊ አኗኗር የሚሆን አይደለም። ወደፊት የሚያስቀጥል አለ። የሞራል ዝቅጠት አለ። ይሄን የሞራል ዝቅጠት ተረድቶ ማረቅ ማረም ደግሞ ኃላፊነት ነው። ልጆቹን ሳሳድጋቸው እዚህ ማህበረሰብ ውስጥ ገብተው በኋላ ጉድ ይሆኑብኛል፣ አይችሉም ብለን መጨነቃችን መፍትሄ አያመጣው። ማለት ልጆችን አበላሽተን ልናሳድጋቸው አንችልም። ሌላ ስለሌላ ሰው አታስብ፣ ለራስህ ብቻ አስብ እያልን ልታሳድጋቸው አትችልም። እሱ ካልሆነ በስተቀር፣ የአንተም የራስህ አስተሳሰብ እሱ ካልሆነ በስተቀር፣ እሱን በማድረግ ደግሞ በርቀት ልጆችህን እየጎዳህ ነው፣ በተዘዋዋሪ እየጎዳህ ነው። ማለት ዞሮ ዞሮ ልጆች አድገው ከወላጆቻቸው ርቀው ከሌሎች ሰዎች ጋር ነው የሚኖሩት። ወደድንም ጠላንም የህይወት እውነታ እሱ ነው። የህይወት እውነታ።
ልጆችን ትድራቸዋለህ፣ ይሄዳሉ፣ ይወጣሉ ከቤት።
ይሄዳሉ፣ በቃ። እኔ ሁል ጊዜ አይኔ ላይ ያለው ነገር ልጅ አሁን ትምህርት ቤት ስታስገባው ህፃን ልጅ 4 ዓመት 5 ገና ሲገባ ትለቀዋለህ፣ አስተማሪ ይቀበለዋል፣ ቆመታ ያየዋል አይደል? ይሄዳል። ከዛ ግቢ ውስጥ ይገባል ምናምን ይሄድና ከዛ አታየው ገብቷል፣ ይቀላቀላል እዛ። እቺ ሂደት ማለት ነው። በየጠዋቱ ልጅ ትምህርት ቤት ስንወስድ የምናያት ሂደት የህይወቱ ግልባጭ ናት። እኔ ኋላ ቆሜ እያየሁት እያየሁት ሄድ አላየው። እሱም ብቻ አለም ማላየው፣ ከሄደ በኋላ የገባበትን ቦታ ላይ አላቅም፣ ከነማን ጋር እንደዋለ አላቅም፣ ምን እንዳጋጠመው አላቅም ምናምን አልልም። ስለዚህ ልጆቻችን የምናሳድገው ለማንኖርበት ለማናቀው የወደፊት ጊዜ ነው። አንድ ልናስታጥቃቸው የምንችል ትጥቅ እና ስንቅ ቢኖር በየትኛውም ቦታ የትኛውም ጊዜ ላይ ከሌሎች ሰዎች ጋር በበጎ መኖር የሚያስችል አቅምን ሰርተንላቸዋል። ያንን ፈጥረንላቸዋል። መሰረታዊ ነገር እሱ ነው መሆን ያለበት። ከዛ የትም ሄዶ ይኑር፣ የሚገጥመው ችግር ስንቁ አለው፣ ትጥቁ አለው፣ ከሌሎች ሰዎች ጋር ይኖራል።
ያ ስንቅ አለው፣ ትጥቁ አለው፣
ያ ማለት ከአስቸጋሪ ሰዎች ጋር ይኖራል፣ ከራስ ወዳድ ሰዎች ጋር ይኖራል፣ ከበጎ ሰዎች ጋር ይኖራል። ግን ያውቃል እንዴት መኖር እንዳለበት ወይ ታውቃለች እንዴት መኖር እንዳለበት።
እዚህ ጋር ግን ተያይዞ የእኔ ጥያቄ ምን መሰለህ፣ ማህበረሰቡ እንዳልከው በመንግስት ደረጃ በተለይ መዋቅሩ ሲሰራለት፣ ይሄ ማለት ምን ማለት ነው? የፈለገ በጎ ሰው ማህበረሰብ ብትፈጥር የሆነ ክፉ መኖሩ አይቀርም። ያንተ ልጅ በጎነት ግን ያንን ሰው ይቀይረዋል። ችግር የሚሆነው ምንድን ነው? የአንተ ልጅ በጎ ይሆንና majority ው በጣም ብዙ የሚባለው ሰው ግን ክፋት ሲኖረው ልጅህ እዛም ሄዶ በኩርኩም፣ እዛም ሄዶ በኩርኩም፣ እዛም ሄዶ በኩርኩም ሲባል no፣ አካሄዴ ችግር ከሌለበት በስተቀር ይህን ያህል በደል ሊደርስብኝ አይገባም እስከሚልበት ደረጃ ግን ከደረሰ የማህበራዊ ገመዳችን ይበጠሳል።
ልክ ነው።
አሁን እንደዛ አይነት አካሄድ እየሄድን ያለ ስለመሰለኝ
ለመሰለህ እንደሱ አይመስለኝም። ለመሰለህ እንደዛም አይመስለኝም። መነሻችን ምንድን ነው ማለት አስፈሪ ነገሮቹ እናውቃለን። አሁን በእኛ ማህበረሰብ ውስጥ እየኖረ ያለው ግን ብዙ ጊዜ የምንዘነጋው የእኛ ማህበረሰብ ስንል 120 በላይ ሚሊዮን ሰዎች እንደሆኑ እየረሳ ነው ይመስለኛል። እነሱን consider አናደርግም።
ባለሁበት ነው የለካሁት።
ባለ አንተ ብቻ አይደለም፣ የሁላችንም ችግር ነው። የምናየው ችግር የከተማ ችግር ነው ብዬ ነው በአብዛኛው የምወስደው። የከተማ አካባቢ ችግር ነው ይሄ። በዘመነኛነትም በባህላዊነት ሽግግር መሀል ያለ ማህበረሰብ አለ። እዛ ውስጥ እንትን ያለ የተጠመድን አለን ማለት ልጆቻችን ለየትኛው ዓለም እንደምናዘጋጅ ማናቅ አለን። ብቻ መንታ መንገድ ላይ ወዴት ነው የሚሄድ?
መንታ መንገድ ላይ ቆመን
ይሄኛውን ነው የምንፈልገው፣ ግን ደግሞ አይሄድም በደንብ ይሄኛው የሚጎትት እንደዚህ እሱ ስለሆነ አሁን የሁሉ ችግር እያለ ማለት ነው፣ የሁሉ ችግር እያለ ወንጀል፣ ዝርፊያ ምናምን አልጨመረም።
አልጨመረም፣ ጨምሯል።
በአሰቃቂ አሁን መንገድ ላይ still ትሄዳለህ። መንገድ ላይ አሁን ማለት ናይሮቢ ብትሄድ መንገድ ላይ ዝም ብለህ አትሄድም። ከዚህ አስፋልት አትሻገርም። ከአንድ ወደ ተነግሮ ነው፣ እንደዚህ አድርገህ፣ እንደዚህ ተደርገህ፣ እንደዚህ ተደርገህ ተብሎ ነው። ስለዚህ still የሚይዘው ነገር አለ ማለት ነው። እንዳለው ችግር እዛ ለመድረሱ አስደማሚ ነው። በጣም በጣም የሚይዘው ነገር አለ ማለት አንድ ጊዜ መንገድ ላይ አንዲት ሰው ትለምናለች። በቅርብ ጊዜ ነው እና መኪና ውስጥ ያለ ኬክ ያነሳና ሰው ኬኩን ይኸው ይላታል።
እኛ ጋር ነው።
እዚህ ነው። ከዛ ጾም አለው አለች። አዎ አላት። አይ አልፈልግም አለች። ማለት እርቧታል። እርቦኝም ግን ከማምንበት ነገር ፈቅ አልልም አቋም አላት ማለት ነው። ብዙ እንደዚህ አይነት ሰዎች አሉ እና ብዙ ጊዜ ስለ ህይወትን አሁን የምንተነትንበት የምንተረጉምበት መልክ አሉታዊ አጋጣሚዎች ላይ ያተኩራል። ይሄ አሁን ይሄን story አሁን በሬዲዮ አትሰማውም ማለት ምንም positive story ም እንግዲህ አንተ ከኔ በላይ ታውቃለህ። News አይሆንም። Positive ነገር ዜና አይሆንም። Negative ነገር ነው ዜና የሚሆነው። ግን በጣም ብዙ ሰው በዚህ ሁሉ ችግር ውስጥ እየተረዳዳ እስኪ ያልፋል፣ እስኪ እንደዚህ ይሁን እያለ እየኖረ ነው። በጣም ብዙ ሰው ማለት ነው። በጣም ብዙ የተቸገረ ግን በጣም ከዛ በላይ የሆነ ሰው ደግሞ ችግሩን አቅፎ ተባብሮ still እየኖረ ነው። እኔ እንደዛ ነው።
ጨዋነቱን ቢፈታተነውም ግን ጨዋነቱን ሚዛን ጠብቆ
ጠብቆ ማለት ነው። ጠብቆ አለ ሰው እንደዛ አለ። እሱን ማመን አለብን ማለት አሁን እየደረሰ ባለው ነገር ሁሌ ሰው ፍርስርስ ብሎ መጥፋት ነበረበት እኮ እንደ ሰው በአእምሮችን imagine እንደምናደርገው ቢኖር ግን በጣም ብዙ እናቶች አሉ፣ በጣም ብዙ አባቶች አሉ፣ ትልልቅ ወንድሞች እህቶች አሉ። እስኪ ተው ግድ የለም እንደዚህ ነው እንዲህ ነው እያሉም ይኖረዋል። ማህበረሰብ የሚቀጥለው የእኛ ማህበረሰብ የሚቀጥለው በእነዚህ ሰዎች ነው። ስለማናውቃቸው ስለማናያቸው ነው እንጂ አሁን እኛ በምንነጋገረው ማለት ምን ማንን ለውጠን ነው፣ ማንን ሰምቶን ነው አይደለም። እሱ ትንሽዬ ነው በጣም።
Role ኣችን ትንሽ ነው፣
ግን ምንድን ነው ይሄ ድምፃችን ጮክ ያለ ነው። የምንጣላው ሰዎች አዎ የምንሰዳደበው ሰዎች ምናምን በጣም ጮክ ያለ ነው።
Like እና share ኣችን ብዙ ነው።
ዝም ብሎ የሚኖረው ሰው በጣም ብዙ ነው ከዛ በላይ። ይሄ እነሱን ነው ማለት ያንን ማስተዋል ይፈልጋል። እና ብዙ ሰው የሞራል እንትኑ ወድቋል ጠፍቷል ብለን መደንገጥ የለብንም። የምናውቀውና የምናየው ፊት ለፊት የሚወጣው የወደቀው ነገር ማለት ነው። አሁን ሁልጊዜ የሚያስደምመኝ ነገር የ social media ምናምን የለኝም፣ አላይም፣ አልሰማም። የራሴን እንኳን interview ዎች ደግሜ አላይም። አንዴ ከወጣ በኋላ የሰው ነው በቃ የመሰለኝ ነገር ያ ነው። ስህተት ሊኖረው ይችላል፣ ላይኖረው ይችላል። በሚቀጥለው እድሉ ሲመጣ ደግሞ ገና እመለስበታለሁ ብዬ እንደዛ አቋሜ፣ የኔ የግል አቋሜ እሱ ነው። ግን አንዳንዴ ሰዎች በሌላ ጉዳይ ምናምን ወዳጆቼ ምናምን ስድብ ምናምን ሲያሳዩኝ ግርም ይለኛል። ሰው የሚሰዳደበውን ነገር እንደዛ ሳይ አዎ።
ከወለል በታች የሆነ ስድብ።
እና ሰው ግን እነዚህ ሰዎች ፊት ለፊት ቢገናኙ እንደዚህ እኮ አይሰዳደቡም። እንደዚህ ቁጭ ብሎ አይሰዳደቡም፣ በጭራሽ አይሰዳደቡም። ስለዚህ ምንድን ነው እየሆነ ያለው ነገር? ምንድን ነው ይሄ እንደፈለግን መናገር የፈጠረው ነገር አለ። እንደፈለግን መናገር በ social media ምናምን ምክንያት ያመጣው አንደኛው ነገር እኮ የውሸት እኩልነትን ያመጣው።
የሚያውቅና ቋንቋው ጥሩ ባይሆንም መሀይሙ አለ እያለ
በቃ እኩል ነው፣ ሁሉ እኩል አደረገው። ገባ? በፊት የሚናገረው ሰው ይናገራል፣ የሚያስተምረው ያስተምራል፣ የሚሰራው ይሰራል፣ እንደዚህ ይላል። ይሄኛው ግን ሁሉም ሰው ይመጣና በኩል
ሁሉም ሐኪም ነው፣ ሁሉም ፖለቲከኛ ነው፣ ሁሉም ሃይማኖተኛ
ሁሉ ነገር በቃ እንደዛው ነው። ስለዚህ ይሄ በእውነተኛ ህይወት አይሰራም። እንደዚህ ቁጭ ብለህ እያወራ ቡና እየጠጣ ምናምን የዶሮ ድምፅ እየሰማ አይሰራም። እንደዛ ልትሰዳደብ አትችልም ከሰው ጋር። እነዛ ግን እውነት ይመስላል። እንዲህ ሰው እንደዚህ ሆኗል እንላለን። የሚያሳየን ነገር ግን ምንድን ነው? ቅድም ያልነው ሰው የሚጠብቀውና የሚፈራው ነገር ሲቀንስ
እንዲህ አይነት ድምፆች ይመጣሉ፣
ከውስጡ ያለው ይወጣል።
ክፋት እኮ በውስጣችን አለ። ሰዎች ነን። መጥፎ ሀሳብ በውስጣችን አለ። ግን በተለያየ ምክንያት እንይዘዋለን። ወይ ፈርተን፣ ወይ ነውር ነው ብለን፣ ወይ ኃጢአት ነው ብለን፣ ወይ እንከሰሳለን ብለን። አሁን ቅድም ስለ ሰለጠኑ ሀገሮች ስናወራ ብዙ ሰው ሕግን አክብሮ በስርዓት የሚኖረው ተስማምቶበት አይደለም፣ ተስማምቶበት አይደለም፣ ግን ባያደርግ ችግር ስለሚመጣበት ነው። ስለዚህ እነዚህን ነገሮች አስተውለን ማየት ይኖርብናል። ብዙ ብዙ በጎ ነገር አለ ማህበራችን ውስጥ፣ ማህበረሰባችን ውስጥ እየጠበቀን ያለው እንጂ እንደ እንትኑ ቢሆን፣ እንዳለው ችግር ቢሆን ኖሮ
ከላይ የሚታይ ችግር ነው ይሄ ነገር።
ከላይ የሚታይ ችግር ነው። ከላይ ከላይ የምናየው ችግር ነው እንጂ አሁን ጧት ጧት እንዳልኩ መንገድ ላይ አምሹር አንተም ስትሄድ ታያለህ። ባቄላ ይቆላል፣ ሽምብራ ይቆላል፣ አተር አለ እንደዚህ። ጠዋት ላይ ስትሄድ በአብዛኛው ብስኩት፣ ሳምቡሳ ምናምን አለ፣ አምባሻ ነገር። እና እኔ በእግሬ ሲሄድ ወጣት ልጆች፣ ጎረምሳ ልጆች መንገድ ላይ ከእንቅልፋቸው ተነስተው ጎዳና ላይ ያደሩ ልጆች እንደሆነ ያስታውቃል። እና ፀሐይ ይሞቃሉ። እና እኔ ባጠገባቸው አልፋለሁ። ቦርሳዬን ይዤ ምናምን፣ ወንጀል የለም ምናምን እያልኩ አይደለም፣ አልፋለሁ፣ ይሄዳለሁ። ማለት ማት ሰው ያልፋል በእግር። እነዛ ልጆች ሌሊት ማታ ምናልባት ሳይበሉ ነው ያደሩት። ግን አሁንም ቁጭ ብለው አንዱ 5 ብር 10 ብር ይዞ መጥቶ ብስኩት እስኪበሉ ድረስ ይጠብቃሉ እንጂ አምጣ እንኳን ብሎ አይጠይቅህም። ምንም ማድረግ ሲችሉ ማለት ነው። አምጣ በቃ አምጣ፣ ኪሱ ያለውን አምጣ ልብላ በርቦኛል ቢል እርቦታል ማለት ምን ማድረግ ይቻላል? እኔ ሁሌ እነዚህን ነገሮች ግን አናስተውላቸው። ማለት በየመንገዱ ስንሄድ ሰው እየራበው ቁጭ ብሎ ፀሐይ ይሞቃል። ወጣት ጎረምሳ ልጆች ማለት ነጥቆ መሄድ መሮጥ የሚችል ወጣት ልጅ ማለት ነው። ግን አሁንም ቢሆን ቀን ይቆያል። አንዱ መጥቶ የሆነች የሚሸከም ነገር ተሸክሞ 5 ብር፣ 20 ብር፣ 30 ብር እስኪሰጠው ድረስ ይጠብቃል። ግን ብስኩቶቹ፣ ሳምቡሳዎቹ ምናምን ወደ 5:30 ላይ ብትመጣ የለም። እነዛ ልጆች የሚሰሩትን ሰርተው ምናምን አድርገው ተባብረው ምን ብለው አንዱ ያመጣ አንዱ የሸቀለውን አምጥተው በልተው ሄደዋል። ማታ ላይ ስትመጣ በምን ይተካል? በባቄላ፣ በቆሎ፣ በአሹቅ በምናምን ይተካል። ምንድን ነው ዳቦ ገዝቶ መብላት ይከብደዋል ማለት ነው አይደለ? ሰው ስለዚህ ባቄላ፣ እፍኝ ባቄላ ምናምን በልቶ እሷን ቆርጥሞ ገብቶ ይተኛል። ውሃ ጠጥቶ ይተኛል። የማህበረሰቡ እውነታ ይሄ ነው። እነዚህ ነገሮች ማስተዋል ያስፈልጋል። በሰላም ወጥተን ገባን የምንለው ሰዎች እነዚህ ልጆች ሁሉ በሰላም ወጥተን እንድንገባ ስለፈቀዱ እርቧቸዋል፣ ግን ተቸግረዋል። መንገድ ፈልገው ሰውም ደግሞ ያችን ቆሎውን የምትሸጠውን ደግሞ እናት ተመልከት። እሷ ደግሞ ሄዳ ልጆቿን የሆነ ነገር አብልታ ትምህርት ቤት ደግሞ ትልካለች ጠዋት እንደዛ ሄዳል። ይሄ ነው ነገር።
እፍታ ከአዋሽ 90.7 ጋር።